ታህሳስ 6 2017 ዓ.ም ዕለተ እሁድ፣ ሆሳዕና። ዛሬ በንግሥት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የታዘብኩትን አንድ ሰናይ ተግባር ላካፍላችሁ ይላል ጸሐፊው። ዶክተር በየነ አበራ ይባላል። የማህፀንና የጽንስ ስፔሻሊስት ናቸው። ዛሬ በራሳቸው የመልስ ፕሮግራም ላይ ባሉበት የአንዲትን ወላድ እናት ሕይወት እንዲያድኑ መልእክት ሲደርሳቸው ሙሽሪቷንና አጃቢ እንግዶቻቸውን አስፈቅደው ፕሮግራሙን አቋርጦ ሆስፒታል በመምጣት የተሳካ ኦፕሬሽን በማድረግ ከእግዚአብሔር ጋር የወላዲቷንና ሕፃኗን ሕይወት ማትረፍ ችሏል። እንደ ዶክተር በየነ አይነት ለሙያቸው ክብር የሚሰጡ፣ የሰው ሕይወት ለማዳን የገቡትን ቃለ መሐላ የሚጠብቁ፣ በጎ ሕልናና መልካም ስነ ምግባር ያላቸው ቅኖች ፈጣሪ ያብዛልን ይላል ጸሐፊው። ቲክቫህ ኢትዮጵያ ዶክተር በየነን አናግሬያለሁ ብለዋል። ባለቤቴን ጨምሮ ጓደኞቼና ጓደኞቿ ለሙያው ያለኝን ፍቅርና ቁርጠኝነት ስለሚያውቁ ሊጫኑኝ አልፈለጉም ይላሉ ዶክተር በየነ አበራ። በሰርጉ ማግስት የሙሽሪት ቤተሰቦች ከጠሩት የመልስ ፕሮግራም ላይ ተነስቶ በመሄድና የተሳካ ቀዶ ሕክምና በማድረግ እናትና ልጅን የታደገው የማህፀንና ጽንስ ስፔሻሊስት ዶክተር በብዙዎች ምስጋና ተችሮታል። ይህ የሚያስመሰግን ተግባር የፈጸመው በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳዕና ከተማ የንግስት እሌኒ መሐመድ መታሰቢያ ስፔሻላይዝድ ሆስፒታል ባለሙያ ነው። በሆስፒታሉ የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር በየነ አበራ በትናንትናው ዕለት በሰርጋቸው ማግስት የሙሽሪት ቤተሰቦች በጠሩት የመልስ ዝግጅት ላይ እያሉ ነው። በዚህ ዝግጅት ላይ እንዳሉ ነው ከሚሰሩበት ሆስፒታል የስልክ ጥሪ የደረሳቸው። የስልክ ጥሪውም እናትና ልጅን እንዲታደጉ የቀረበ ነበር። ዶክተር በየነ ስለ ሁኔታው ለቲክቫህ ኢትዮጵያ ሲናገሩ፣ መልስ በሀገራችን ባህልና ወግ ትልቅ ቦታ እንደሚሰጠው አውቃለሁ። በዕለቱ አማቾቼ አክብረው ጠርተውን ፕሮግራሙ እየተካሄደ ነበር ስልክ የተደወለልኝ ብለዋል። የመጀመሪያውን ዙር አላነሳውም። በድጋሚ ሲደወልልኝ ያነሳሁት። አንዲትን እናት ምጥ እንዳስቸገራትና ቀዶ ሕክምና የግድ እንደሚያስፈልጋት ተነገረኝ። ለመሄድ አላመነታውም ሲሉ የነበረውን ሁኔታ ገልጸዋል። በኋላም ዶክተሩ የመልስ ዝግጅቱን አቋርጦ የእናትና ልጅን ሕይወት ለመታደግ እየከነፉ ወደ ሆስፒታል ለመሄድ ይወስናሉ። ቲክቫህ ኢትዮጵያ ጉዳዩን እንዴት ለሙሽሪት እንዳስረዱና ሙሽሪትን እንዳሳመኗት ጠይቋቸዋል። እሳቸውም በፍቅር ሕይወታችን ወቅት የትዳር አጋሬን በተደጋጋሚ እንደዚህ አይነት አጋጣሚዎች ሊከሰቱ እንደሚችሉ በተደጋጋሚ እነግራት ነበረ። በሰርግ መልሳችን ቀን ግን ይሆናል ብዬ አስቤ አላውቅም ነበር ብለዋል። ለሙሽራዋ ባለቤትና ለሚዜዎቹ ነገርኳቸውና ወደ ሆስፒታሉ አመራው። ባለቤቴን ጨምሮ ጓደኞቼና ጓደኞቿ ለሙያው ያለኝ ፍቅርና ቁርጠኝነት ስለሚያውቁ ሊጫኑኝ አልፈለጉም ሲሉ ተናግረዋል። ዶክተር በየነ ቤተሰቦቿን ግን ተመልሼ ይቅርታ ለመጠየቅ ወስኜ ነበር ወደ ሆስፒታል የሄድኩት ብለዋል። ወደ ሆስፒታል ስደርስ የቀዶ ሕክምና ቲሙ ዝግጁ ስለነበረ አስፈላጊውን ቅድመ ዝግጅት አድርጌ ቀዶ ሕክምናውን በተሳካ ሁኔታ አጠናቀናል ሲሉ ተናግረዋል። ዶክተር በየነ አበራ የመጀመሪያ ዲግሪያቸውን በሕክምና ትምህርት ከሐዋሳ ዩኒቨርሲቲ ያገኙ ሲሆን የስፔሻሊቲ ትምህርታቸውን ደግሞ በጅማ ዩኒቨርሲቲ ተከታትሏል። መረጃው የቲክቫህ ነው።